ሰላም ሰላም ሰላም፣ የአባቴ ብሩካን እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ? ዛሬም እንግዲህ ወደ እናንተ መጥቻለሁ። አርብ የጾም ጸሎት ጊዜያችን ሁልጊዜ እንጸለያለን። አሁን ደግሞ በተለይ በምድራችን ላይ የሚሆነውን ነገር ያው የተለያዩ መልእክቶችን ጌታ እያሳየን እየገለጠልን ነውና በእነሱ ላይ እየጸለይን ነው፣ እየማለድን ነው። ጾም ጸሎት ይዘናል። ያው ሁላችንም እናንተም እንዲሁ። እግዚአብሔር ይመስገን። ጌታ ኢየሱስ ይባርካችሁና ዛሬም ደግሞ እንደዚሁ በአንድ መንፈስ ለመጸለይ ወደ እናንተ መጥቻለሁ። ከዛሬ 2 ዓመት በፊት ዶክተር አብይ ወደ ስልጣን እንደመጣ ጌታ አንድ ነገር ተናግሮኝ ነበር እና ያን ነገር ያው ለራሴ ነበር የያዝኩትን፣ ግን ደጋግሞ ደጋግሞ ሲናገረኝ አንድ ጊዜ ተናግሬዋለሁ። ምናልባት ብዙዎቻችሁ አልሰማችሁት ሊሆን ይችላል ፌስቡክ ላይ። እና ምንድን ነው ያየሁት? ያው እግዚአብሔር በብዙ እንዳዘነብን፣ ብዙ ጣዖቶች እንዳሉ ምድራችን ላይ እና በተጨማሪ ደግሞ ባንዲራዎቻችን አምላክ እንደሆኑ፣ ጣዖት እንደሆኑብን፣ ዘሮቻችን፣ ቋንቋችን፣ አካባቢያችን ጣዖት እንደሆነ በቃ ህዝቡ በሙሉ ዓይኑም ልቡም መንፈሱም በሙሉ እዛ ላይ እንዳለ ጌታ በጣም ተናገረኝ ማለት ነው። እና እኔ ለራሴ ነበር ይዤው የምጸልየው የነበረው፣ ግን ደጋግሞ ሲናገረኝ ነው። እና ወዳጆቼ ምድራችን ላይ ያለ ጣዖት በጣም ብዙ ነው። እንደምታውቁት ቆጥረን የማንጨርሰው ጣዖት አለ። እግዚአብሔርን ያስቀየመ ብዙ ነገር አለ። ወደ የሃይማኖቶቻችን ራሱ ስንመጣ በየሃይማኖቶቻችን ቤት ውስጥ በራሱ በጣም ብዙ ክፉ ነገሮች አሉ። በጣም ብዙ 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 ሰይጣንን ደስ የሚያሰኙ እግዚአብሔርን ግን የሚያሳዝኑ ነገሮች አሉ። እግዚአብሔር ስለዚህ በእነዚህ ሁሉ አዝኗል አዝኗል። እንደገና አሁን ላይ ደግሞ እንደምታዩት አደባባይ የምንታይበት፣ የምንጠራበት፣ የምንታወቅበት ባንዲራችን ነው፣ ግሩፓችን ነው፣ ዘራችን ነው፣ ቋንቋችን ነው። ይሄ ሁሉ ጣዖት እንደሆነ እግዚአብሔር ተናግሮኝ እግዚአብሔር በጣም እንዳዘነ ከዛሬ 2 ዓመት በፊት ነው ይሄንን ጌታ የተናገረኝ። ሌላው ደግሞ ምናልባት ከ10 ወር በፊት ይሆናል፣ ምንድነው እሱን ደግሞ ራእይ ነው የማየው እና ገጠር አካባቢ ያለው ይመስለኛል። ያው ኢትዮጵያ ነው የምነግራችሁ፣ ኢትዮጵያ ያለው ይመስለኛል። ገጠር አካባቢ ያለው ነው የሚመስለኝ። ወጣ ብዬ አንድ ሰው ያለው ልብስ የሚሰፋ ሰው፣ እሱ ሰው በጣም ብዙ ሰው በዝቶበታል። ብዙ ሰው ስለበዛበት ትርምስ ሆኗል። እና ያንን እንዴ እኔ ለምን አላግዘውም ብዬ ልብስ ልሰፋ እኔም ሲንጀሬን ይዤ ቁጭ ስል አንድ ልጅ ይመጣል። ከገጠር የመጣ ልጅ፣ ትከሻው ላይ ልብስ የያዘ፣ ዱላ የያዘ፣ ቁምጣ ምናምን ያደረገ የገጠር ልጅ ነው። እና ልክ ከጎኔ መጥቶ ቁጭ ሲል ምን ያለው ከፊት ለፊቴ የሞተ እባብ ያለው። ያ የሞተ እባብ ይሄ ጎድኑ እንደ የእባብ አይደለም፣ በጣም የገዘፈ፣ እንደውም ከበሬ ጎድን የበለጠ እና በጣም በቃ የሞተ የሸተተ ዝንቦች የሰፈሩበት ነገር ነው ማየው። እና በቃ እንዳይሸት ይህን ነገር ጣለው ብዬው ልጁ ሮጦ ሲሄድ የሆነ ጉማሬ፣ ምናልባት ገጠር አድጋችሁ ከሆነ ጉማሬ የሚባል እንደ አለንጋ ነገር አለ፣ ውስጡ የሆነ ቀዳዳ መስቂያ የሚደረግለት። እኔ የገጠር ልጅ ስለሆንኩኝ በደንብ ነው የማውቀውና ያ ልጅ ሊያነሳው ሲል እዛ ቀዳዳ ውስጥ ይገባል። ያ የሞተ የሚመስለው እባብ ማለት ነው፣ የሸተተው በቃ። ከዛ ይይዘውና እንዴት እንዲህ ሊሆን ይችላል ምናምን ብዬ ብቻ ያዘውና ልጁ ሊጥለው ሲል ወደ ልጣለው ሲለኝ እንዳይሸት ንፋስ እንዳያመጣው ሽታውን አርቀህ ጣለው እያልኩት ሊጥለው ሲል እንደዚህ ዱላው ላይ በዱላው ላይ እንደያዘው በጣም የሚያስፈራ ነብር ሲቆጣ አይታችሁ ታውቃላችሁ? ምናልባት አብዛኞቻችሁ። እና ልክ እንደዛ ተቆጥቶ ተከምሮ በጣም በሚያስደነግጥ ፍጥነት በዱላው ላይ ይራመዳል፣ ልጁን ለመዋጥ ማለት ነው። እና በቃ ከነበርኩበት እንትን ውስጥ ወጣሁኝ ማለት ነው። እና ጌታ ሆይ በጣም ከመደንገጥ የተነሳ ሳሎን ላይ ነበር የነበርኩት፣ መኝታ ቤት ሄድኩኝ። ጌታ ሆይ ምንድን ነው ይሄ? በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ነው የምለው። በኢየሱስ ስም፣ በኢየሱስ ስም ጌታ ሆይ ምንድን ነው ምንድን ነው እያልኩኝ ጌታን ስጠይቅ ይሄ በየጊዜው ኃይሉን እያስተባበረ የሚነሳ ትውልዱን የሚውጥ ደም የሚያፈስ ደም የሚጠጣ ዘንዶ ምድሪቷ ላይ ነገሮች በቃ የቀዘቀዙ ይመስላሉ፣ የጠፉ ይመስላሉ። ተረጋጋ ተብሎ ሲባል ግን ኃይሉን እያስተባበረ የሚወጣ ዘንዶ ምድሪቷ ላይ እንዳለ ተናገረኝ። እና ጌታ ሆይ ምን ይሻላል ነው ያልኩት። ምን ይሻላል ታዲያ ጌታ ሆይ ስል ግን እግዚአብሔር ይዋጋል አለኝ። እና እግዚአብሔር እንዲዋጋልን ከፈለግን ወዳጆቼ እኛ በንስሐ በእውነት በእግዚአብሔር ፊት መውደቅ አለብን። ምድራችን ላይ ለሚሆነው ነገር በሙሉ እኛ ተጠያቂዎች ነን። እኛ ጌታን የምናውቅ በውጭ ያለን በየትኛውም ሃይማኖት ውስጥ ያለን ሰዎች በሙሉ ተጠያቂዎች ነን። ለሕፃናቶች ጥፋት ተጠያቂዎች ነን። ወላጆች ያለ ልጅ ለመቅረታቸው ጥፋት ለሚደረገው በሙሉ ተጠያቂዎች ነን። በጣም ብዙ ነገሮች አሉ እንደዚህ አደባባይ ላይ ማላወራቸው ብዙ እግዚአብሔር የሚያሳየኝ ነገሮች። እና ደግሞ አንድ ጊዜ ምንድን ነው ያየሁት፣ በጣም ብዙ ሕዝብ ተጣልቷል። እጅግ ብዙ ሕዝብ፣ እጅግ ብዙ ሕዝብ ተጣልቶ እነዛን ሰዎች በውል አላቃቸውም፣ እነከሌ ናቸው ብዬ እምላቸው ሰዎች አይደሉም፣ ግን ተጣልተዋል። እና ምን አረጋለሁኝ መሀላቸው ላይ ብርክክልና እባካችሁ እኔ እርስ በርሳችሁ በተበዳደላችሁት በደል እኔ ይቅርታ ጠይቃለሁ ስለሱ ስለሷ ብዬ እዛ ተንበርክኬ እያለሁ እንደገና ምን ይለኛል መንፈስ ቅዱስ፣ ባልና ሚስቶችም አሉ፣ ወላጆች ከልጆቻቸው ጋር በጣም ብዙ ትርምስ ብዙ ጥል እንዳለ ይነግረኛልና ጎሽ በቃ እነዛኞቹ ሰዎች ተታረቁ። እንደዛ ተንበርክኬ ልክ አሁንም ይሰማኛል ይሄ መሬቱ የሚቆረቁረው ነገር ማለት ነው። እና እነዛ ሲታረቁ ጎሽ እነዛም ተታረቁ ብዬ ዞር ስል የሉም፣ እነዛ ሄደዋልና ቤታቸውን አላውቅም፣ ግን በዛው መንፈስ እያለሁ ቤታቸው ስሄድ አገኛቸዋለሁ። ቤታቸውንም አላውቅም፣ ግን ሄድኩኝ። ሳገኝ እንደዛው ተጣልተው የየራሳቸውን ስራ ይሰራሉ። ባልም የራሱን ስራ፣ ሚስትም የራሷን ስራ። እና እኔ ስለ ሚስትህ እንበረከካለሁ፣ እኔ ስለ ባልሽ እንበረከካለሁ ብዬ ስንበረከክ እነዛ ሰዎችም ይታረቃሉ ማለት ነው። እና ጌታ ሆይ ይሄ ምንድን ነው ብዬ ወደ ራሴ ስመለስ፣ ይሄ ምንድን ነው ብዬ ስል በቃ ይሄን በራሴ ምንም በዛ ሌሊት ነበር ያው ህልም ነው ያየሁት ይሄንን እና ዝም አልኩኝ። ከዛ ወንድሜ ማለት ነው በቀደም ቪዲዮን ያያችሁት ወንድሜ ጋ ጠዋት ደወልኩኝና እንደዚህ እንደዚህ አየው ስለው አይ መጸለይ አለብሽ ደግሞ ቤተ ክርስቲያን ናት ህዝቡን ማስታረቅ ያለባት፣ ቤተ ክርስቲያን መጸለይ አለባት፣ መጸለይ አለብን ምናምን አለኝ። ከሱ ጋር አንድ ጓደኛዬም እንደዚሁ ስትደውልልኝ እንዲሁ አብረን የምንጸልይ ናትና አወራኋት። በቃ ቤተ ክርስቲያን እንደሆነች ህዝቡን ማስታረቅ እንዳለባት ተነጋገርን ማለት ነው። እና ልክ ይሄንን ሀሳብ በውስጤ ይዤው እያለ ኤልሻዳይ ሲከፈት ወደ እኔ ይመጣል live ሲገቡና ልክ ስገባ አንድ ፓስተር interview ያደርገዋል፣ ፓስተር አበራ። እና ምን እያለው ነው interview ን የከፈትኩት እኔ፣ ቤተ ክርስቲያን አሁን ድርሻዋ ምንድን ነው ትላለህ? ምን ብታረግ ጥሩ ነው ቤተ ክርስቲያን ብሎ ሲለው ቤተ ክርስቲያን ህዝቡን ማስታረቅ አለባት ሲል ያለኔ መልሴ ነበር፣ ውስጤ ያለው ነው ማለት ነው። ስለዚህ ከመቼውም ከመቼውም ይልቅ ቤተ ክርስቲያን አሁን በዚህ ሰዓት መነሳት እንዳለባት፣ ማስታረቅ፣ ህዝቡን ጣልቃ መግባት እንዴት ነው የሚገባት?
እግዚአብሔር በሚያሳያት። እኛ ቤተ ክርስቲያን በእርግጥ እንደው አንድ ሀሳብ አንድ ልብ አለን ወይ የሚባለው ነገር የለም፣ የለም። ሁሉም የየራሱን ሩጫ ነው የሚሮጠው። ሁሉም በየራሱ ማንነት ውስጥ ነው ያለው። በዘር ማንነት ውስጥ የሆነ በአገልግሎት እኔ በልጥ እኔ በልጥ እኔ ታይ ታይ የሚል ማንነት ውስጥ ነው ያለችው ቤተክርስቲያን። ግን ቤተክርስቲያን ስራዋን ረስታለች። ቤተክርስቲያን ስራዋን ስለረሳች አሁን የበለጠ መነሳት እንደው አንድ መሆን ያስፈልጋል ለቤተ ክርስቲያን ብዬ ይሄንን ለምትሰሙ ሁሉ ለቤተ ክርስቲያን በጣም ብዙ ቅዱሳን ብዙ አገልጋዮች ይሄ የምድራችሁ ጉዳይ ሸክም እንደሆነባችሁ እንደምታለቅሱ አውቃለሁ። ግን አይበቃም። በጣም አደባባይ ላይ የለንም። ቤተ ክርስቲያን አደባባይ ላይ የለችም፣ የለችም። በጓዳዋ ነህሚያ ምንድን ነው ያደረገው? ልክ ስለ ህዝቡ ሲሰማ አለቀሰ፣ ጾመ፣ ጸለየ እና ከዛ ምንድን ነው ያደረገው? ወደ አደባባይ ነው የወጣው። ወደ አደባባይ ነው የወጣው። ምን ለማድረግ? የፈረሰውን ቅጥር ለመስራት፣ የተቃጠለውን በሮች ለመስራት ወደ ህዝቡ ነው የሄደው። ስለዚህ ቤተ ክርስቲያን በጓዳ እየጸለያችሁ ያላችሁ፣ እያስተዋላችሁ ያላችሁ፣ በብዙ መረዳት ውስጥ እግዚአብሔር እያላችሁ ያላችሁን ነገር እየሰማችሁ ያላችሁ ወደ አደባባይ ልትወጡ ያስፈልጋል። በብዙ ነገር ውስጥ አልፋችሁ ታገለግላላችሁ፣ በሚመችም በማይመችም እና አሁን ደግሞ ወደ አደባባይ መውጫ ጊዜ ነው። በቃ በአደባባይ ህዝቡን ይዛችሁ ንስሐ በእግዚአብሔር ፊት የምትወድቁበት፣ እግዚአብሔርን ተላልፈናል፣ አሳዝነናል፣ በድለናል። ሁሉም የየራሱን ድርጅት መታወቂያ፣ ባንዲራ፣ ቋንቋ፣ ዘር ነው እያወራ እያጎላ ያለው። ቤተ ክርስቲያንስ ምንድን ነው የምታወራው? ምንድን ነው እያወራች ያለችው? ምንድን ነው የቤተ ክርስቲያን ቋንቋ? ቤተ ክርስቲያን ውስጥ የሚገርማችሁ ነገር አሁን እኮ መጸለይ ሁላ እኮ አይቻልም። በቃ ተበትኗል። የቤተ ክርስቲያን የቅዱሳን ቋንቋ እኮ ተበትኗል። ይህንን ወደ አንድነት ልታመጡ የምትችሉት በእግዚአብሔር ምሪት ውስጥ ያላችሁ አገልጋዮች እባካችሁ ጌታ ኢየሱስ ጸጋን ሞገስን በእናንተ ላይ ይጨምርና ተነሱ፣ ውጡ፣ ታዩ የክርስቶስ አምባሳደሮች። ህዝቡ የሚሰበስበው ነው ያጣው። ህዝቡ ፊት የሚቀድምለት ነው ያጣው እንጂ ሁሉ ሰው ይጸልያል፣ ይቃትታል። እኔ አሁን በቀደም ወንድሜ በሰራው ቪዲዮ እንኳን በለጠፍኩት ለብዙ ሰዎች text ያደረግኩት በጣም ብዙ ሰዎችን አነቃቅቶ አይቻለሁ። ብዙ ሰዎችን ጾም ጸሎት ውስጥ ከቶ አይቻለሁ። ብዙ ሰዎች በብዙ መቃተት ውስጥ እንዳሉ አይቻለሁ፣ አውቃለሁ። አብሬያቸው የምጸልያቸው ሰዎች አሉ። እንዲሁ ደግሞ ሌሎችም ብዙ ሰዎች አይተዋል። ስለ ምድራችን ጉዳይ በጣም ብዙ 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 ሰዎች አይተዋል። ወንድማችን ኤርሚያስንም እንደምታውቁት ብዙ ጊዜ ይናገራል፣ ብዙ ጊዜ ይናገራል። ሌሎችም አሉ። በጣም ብዙ ሰዎች ብዙ ነገር ስለ ኢትዮጵያ የሚያስፈራ ነገር ያዩ ብዙ ሰዎች አሉ። ስለዚህ ወዳጆች በውስጥ ያለውን ጦርነት በውጭ ያለውን ጦርነት እንዲዋጋልን ከፈለግን በእግዚአብሔር ፊት እንውደቅ፣ በእግዚአብሔር ፊት እንውደቅ፣ በንስሐ እንውደቅ። ኃጢአት ምድራችን ላይ ሞልቶ ተርፏል። አባቶቻችን በድለዋል። እኔና የአባቴ ቤት በድለናል አለ ነህምያ። የኛ አባቶች እነማን ናቸው? ምን ሲያደርጉ ነበር? ለጣዖት እኮ ሲያጥኑ ነበር፣ ሲሰዉ ነበር እኮ፣ ሲሰዉ እኮ ሲያርዱ። ወዳጆቼ ብር ለማግኘት ፎቅ ለመስራት የዚህን ምድር ሀብት ለማጋበስ ልጆቻቸውን እንኳን የሚሰዉ ሰዎች የሉ። ልጆቻቸውን ለሰይጣን የሚሰጡ ሰዎች የሉ። ይህ ምድራችን ላይ እኮ አለ። አጋንንት እኮ ጣዖት እኮ ይመለካል እኮ ምድራችን ላይ። አንዱ ጌታ ኢየሱስ ክርስቶስን እንኳን እንደ ግል አዳኛችን አድርገን እንኳን ስንቀበል ስንት ስንት ነገር ነው የተደረግነው። ቤተ ክርስቲያኖቻችን እኮ ተቃጥለዋል። ብዙ ግፍ እኮ ተደርጓል። በእያንዳንዱ ሃይማኖት በእያንዳንዱ ድርጅት ውስጥ ብዙ ነገር ተደርጓል። በጣም ብዙ ብዙ ተገፍቷል ሰው፣ ብዙ አልቅሷል ሰው፣ ብዙ እንባ አለ ምድሪቷ ላይ፣ ብዙ ደም ፈሷል። የህፃናት ዛሬ የምናየው ለማየት ለመስማት የሚከብደን ነገር ምድራችን ላይ ሆኗል። ከዛ በፊት ሰዎች ከነነፍሳቸው እየተቀበሩ ከጭንቅላታቸው በላይ ከብቶች እየተነዳባቸው ምድራችን ላይ ምን ያልተደረገ ነገር አለ? ነገስታቶች ውስጥ ምን ሲሰሩ ነበር? ምን ሲያመልኩ ነበር? አጋንንትን ሲያመልኩ አልነበረም? ለስልጣኖቻቸው ማቆያ አጋንንትን ሲያመልኩ አልነበረም? በዓለም ፊት ሞገስ እንዲያገኙ እንዴ? ስለዚህ ምድሪቷ እኮ በድላለች እኮ፣ በድለናል እኮ፣ ሞልቷል እኮ ጽዋው በእግዚአብሔር ፊት። እርስ በርሳችን ዛሬ ጾም ጸሎት እንይዛለን፣ ነገ ያውናል። ዛሬ በእግዚአብሔር ፊት እንጾማለን፣ እንጸልያለን፣ ንስሐ እንገባለን፣ ተመልሰን ያውናል። በጣም ብዙ side የያዝንባቸው፣ በጣም ብዙ ትርፍ ንግግር፣ እግዚአብሔርን እያወቅን ግን እግዚአብሔርን እንደማያቅ ሰው በእግዚአብሔር ሕዝብ ላይ፣ በምስሉ በፈጠረው ሕዝብ ላይ ስንት ሞቶችን እኮ አውጀን እኮ አስገድለናል እኮ። ያላስገደለ ሰው ማን አለ? ያልገደለ ሰው ማን አለ? ጦር መዘን ሽጉጥ መዘን እኮ ባንገድል እኮ በአፋችን እኮ ተባብረናል እኮ። ጠዋት ጠዋት እኮ church እንሄዳለን። ከሰዓት እኮ ቤት ስናፈርስ ስናስፈርስ ስንገድል ስናስገድል አይደለም የምንውለው ወዳጆች። ስለዚህ እንመለስ፣ እንመለስ። እግዚአብሔር የምህረት አምላክ። የነነዌ ሰዎች እኮ ከንጉሱ ጀምሮ ጡት እስከሚጠቡ ሕፃናት እስከ እንስሳት ድረስ፣ እምቦሶች ከእናቶቻቸው ጋር እንዳይገናኙ እምቦሶች፣ ጥጆች፣ ላሞች በማቅ ተከደኑ፣ አመድ ላይ ተንከባለሉ። እግዚአብሔር ራራላቸው። እነዚህ የነነዌ ሰዎች ጥሩ ሲያረጉ ነበር ወይ ካልን አይደሉም። በጣም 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 የሚያሰቅቅን ግፍ ሲያረጉ ነበር። በጣም ግን እግዚአብሔር ራራላቸው። ግን እግዚአብሔር ተመለሰ። ዮናስ እንደውም በቃ አንተ ምሕረትህ አያልቅምና በቃ ብሎ የተጣላበትን ጉዳይ እኮ ስናይ፣ ዮናስን ስናየው በአንድ መልኩ ታሪካቸውን ስናይ እውነቱን ነው እንላለን እኮ። ለእነዚህ ሰዎች ምሕረት ሊደረግ አይገባም እንላለን ብሎ ነው እሱም እንደዛ። እኛም ምሕረት ሊደረግልን የሚገባን ሰዎች አይደለንም። ግን እግዚአብሔር ምሕረቱ ብዙ ነው። ግን እግዚአብሔር ቸርነቱ ብዙ ነው። እያንዳንዱ ሰው ዛሬ ላይ ለሚሆነው ነገር ሁሉ ተጠያቂ ነው። ማንም ከደሙ ንጹሕ አይደለም። ስለዚህ እንስተካከል፣ እንመለስ። ብዙ ጣዖቶች ማለዳ ላይ ራሱ ኢሳያስ 10:10 ላይ ጣዖት በቃ ብዙ እግዚአብሔርን የበደልንበት ጣዖት እንዳለ ነበር ለልቤ ሲናገረኝ የነበረው ወዳጆች። ስለዚህ እስቲ እንመርምር ራሳችንን። እናገለግላለን፣ ግን እንበድላለን። ልባችን ውስጥ መርዝ አለ። ልባችን ውስጥ ቅናት አለ። ልባችን ውስጥ ትዕቢት አለ። ትንሽ ስንለብስ በቃ ያለኛ ሰው የለም። ተውት፣ ሩቅ አትሂዱ። እዚህ ፌስቡክ ላይ ራሱ የሚያገለግል ሰው ስንት ሰው ነው በቅንነት የሚያገለግለው? ስንት ሰው ነው በትህትና የሚያገለግለው? ስንት ሰው ነው እግዚአብሔርን በመፍራት የሚያገለግለው? ወንድሙ ስለወጣ እህቷ ስለወጣች የሚቀና ህዝብ አይደል ያለው? እግዚአብሔር እንዲፈውሰን ከፈለግን እንመለስ፣ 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 እንውደቅ በፊቱ፣ ኃጢአታችንን እንናዘዝ። እግዚአብሔር ምሕረቱ ብዙ ነው። ከመጣብን ጉድ፣ እርስ በርስ ጦርነት፣ ውጭ ዙሪያችን ጦርነት፣ ነፍሳችን ተጨንቃለች። ኮቪድ እጅግ በርትቷል። ረሃቡ እጅግ በርትቷል። የኑሮ ውድነቱ እንደምታውቁት ነው ወዳጆቼ። እሱን ሁሉ እንዲያነሳልን ከፈለግን፣ ጣልቃ እንዲገባልን ከፈለግን፣ ይህን የሱናሚን ጎርፍ እግዚአብሔር እንዲከለክልልን ከፈለግን፣ ብዙ ብዙ ነገሮች፣ ብዙ ሞቶች፣ ብዙ እልቂቶች፣ ብዙ ጥፋቶች፣ ብዙ ቁጣዎች መጥተውብናል። እነሱን ሁሉ በቃ እንዲያስቀርልን፣ ጣልቃ እንዲገባልን፣ እንዲምረን ከፈለግን እንመለስ፣ እንመለስ። ወንድሜ በቀደም ብቻ አይደለም ያየው፣ ይሄንን ደጋግሞ ነው የሚያነበው። ከ3 ዓመት በፊትም ሲያየው ነበር። ይቅርታ የሚያነበው አልኩኝ። ደጋግሞ ከ3 ዓመትም በፊት ሲያይ ነበር፣ ይነግረኝ ነበር። እና በቀደም በቪዲዮ ላኩልሽ አለኝ ማለት ነው። በቃ ዛሬ ስጨነቅ አደርኩ አለኝ። ጠዋት ተደዋውለን በቪዲዮ ላኩልሽ ሲለኝ በቃ እኔ ለሁሉም ሰው አዳረስኩ። እና ሁላችንም ኢትዮጵያን ተሸክመን በእግዚአብሔር ፊት መውደቅ አለብን። ህዝቧን ተሸክመን መውደቅ አለብን። ሁላችንም የምናውቀው የሚገባን ነገር አለ። ብትንትናችን ወጥቷል። እግዚአብሔር ምሕረት ያደርግልን። እግዚአብሔር ጣልቃ ይግባል። ብዙ ነገር። ስለዚህ ከጸለይን በኋላ፣ ንስሐ ከገባን በኋላ በራሳችን ላይ በሩን እንዝጋ። በራሳችን ላይ በሩን እንዝጋ። ትናንትና ማለዳ ላይ ነው ይሄ ድምፅ ወደ ውስጥ የመጣው። የሚገርማችሁ ነገር ምንድን ነው ማድረግ ያለብኝ? ምን ላርግ ጌታ ሆይ ብዬ ዝም ብዬ በጌታ ፊት በሩን ራስሽ ላይ ዝጊ ያለኝ ጌታ። ሰው ሁሉ በሩን ራሱ ላይ ሊቆልፍ ይገባል አለኝ። ምንድን ነው ምን ማለት ነው ስል በቃ ሰው ራሱ ላይ ራሱን መግዛት፣ የሚናገረውን ነገር እየሰማውን ያየውን እንደፈለገ የሚናገረውን ነገር ማቆም አለበት። በሩን መዝጋት አለበት ራሱ ላይ። እኔ ከዛ ደቂቃ ጀምሮ በቃ እያንዳንዷን ነገር በሬን ራሴ ላይ ዘጋው። ይሄ የቤታችንን በር አይደለም እያልኩት ያለሁት። በራችንን እንዝጋ፣ የአንደበታችንን በር እንዝጋ። ክፋት የሆነ በቃ ርቴት የሚያደርገንን ነገር ላለመሆን ላለማድረግ በፍጹም በእግዚአብሔር ፊት ለመውደቅ በራችንን እንዝጋ። በራችንን እንዝጋ። የአንደበታችንን በር፣ ክፉ የሚያስበውን የልባችንን በር፣ ክፉ የሚያውጠነጥነውን የክፉ ማንነታችንን በር እንዝጋ። ያኔ እግዚአብሔር ይምረናል፣ የነነዌ ሰዎችን እንደማረ። ቤተ ክርስቲያን አደባባይ መውጣት አለባት፣ መገለጥ አለባት፣ ጣልቃ መግባት አለባት፣ መነሳት አለባት። የታለች? ሁሌ የኔ ጥያቄ ነው ይሄ። ሰው ሲሞት የታለች ቤተ ክርስቲያን? ወጥታ ለምን አትናገርም? ሰው ሲኖር ነው ወንጌል የሚሰበከው እኮ፣ እግዚአብሔርም ይጠይቃል እኮ። ለድሃ አደጉ፣ ለመበለቱ፣ ለሚሞተው የታለች ቤተ ክርስቲያን? የቤተ ክርስቲያንን ፊት አደባባይ ላይ እያየን አይደለም። ይሄ ብዙ ጊዜ የምጠይቀው ጥያቄ። ስለዚህ ወዳጆች እንግዲህ እኔና እናንተ ቤተ ክርስቲያን ነን። ደግሞ ትልልቅ ስም ያላቸው ከእግዚአብሔር ስም የተሰጣቸው እግዚአብሔርን የሚያገለግሉ በአንድነት ሆነው አደባባይ ላይ እንዲወጡ ኃይል እግዚአብሔር እንዲሰጣቸው ለእነሱም እንጸልያለን። አይኖቻቸው እንዲከፈቱ አይመስላችሁም ወዳጆች? እዚህ አሜሪካን ምድር ላይ እኮ ይሄ ግብረ ሰዶማውያን ሌዝቢያን ሊፈረም ሲል እኮ ይሄ የእግዚአብሔር ቃል ይቃወማል ብሎ የወጣ ሰው እኮ የለም። አመፃ እንደፈለገ ቤተክርስቲያን ግን እኮ አለች እኮ።
የእግዚአብሔርን ቃል የምታስተምር በነጩ በሉት በጥቁሩ በስፓኒሹ በአበሻው በጣም ብዙ ቸርቾች አሉ አይደለ? ግን ይሄንን በፍጹም መፈቀድ የለበትም፣ በፍጹም መፈረም የለበትም፣ የእግዚአብሔር ቃል ይሄንን ይቃወማል ብላ ቤተክርስቲያን አደባባይ ላይ ድምጿን አሰምታ እኔ አላየሁም፣ አልሰማሁም። ብዙ ሰዎችንም ጠይቄያለሁ። ለምንድን ነው የክርስቶስ ኢየሱስ ድምፅ ቤተክርስቲያን ዝም ያለች? ኃጢአት፣ አመፃ እንደፈለገ ግልሙትና ምንዝርና እንደፈለገ አደባባዩን ሲሞላው፣ ሰዎችን ሲቆጣጠር፣ እንደውም ከሆነ ሰው እየሰማሁ ነበር፣ 26 ቤተ ክርስቲያን ነው ሌዝቢያንን ለማጋባት እንደተፈራረሙ። ወዳጆቼ በራችን ላይ እኮ ነው ያለው። መጥቶ እኮ ቸርቻችንን እያንኳኳ ነው። ዛሬ ላይ እኮ አይሆንም ብንል እኮ በቃ ምንም አፍ የለንም እኮ ወዳጆቼ። ቤተ ክርስቲያን ዝም፣ ለዚህም ዝም፣ እዛም ዝም። ቤተ ክርስቲያን እኮ ድንዛዜ ውስጥ እንድትገባ፣ በቃ አይኗ እንዳይገለጥ አይኗ እንዳይከፈት ያደረገው የዚህ ዓለም አጋንንት የጨለማው እጅ system ነው ወዳጆቼ። እኛ ቤተ ክርስቲያን በምድር እያለች አጋንንት ዘንዶ እንደፈለገ ላይሰራ እኮ መውጣት፣ ድምጿን ማሰማት፣ ዋይት ሀውስ በር ላይ መቆም፣ አደባባይ ላይ መቆም፣ ይሄ እግዚአብሔር ቃል አይደግፈውም ማለት ይሄ ቤተ ክርስቲያን አፍ እኮ ነበር። ምን እያረጉን ነው? ምን እያረግን ነው? ኢየሱስ ክርስቶስ እኛን ወክሎን ነው የሄደው እኮ። ጌታ ኢየሱስ እኮ ቤተ ክርስቲያንን ወክሎ ነው እኮ የሄደው። ሙሽራይቱን እኮ በዚህ አስቀምጦ ነው እኮ የሄደው። ሙሽራውን የምትጠባበቅ ቤተ ክርስቲያን፣ ሙሽራይቱ በራሱ ምን ውስጥ ነው ያለችው? ምን ትመስላለች? ውስጧ ውስጥ ምን አለ? በጣም ብዙ ትርምስ ወዳጆቼ። ውጭ ማናየውን ቤተ ክርስቲያን ውስጥ እናያለን። ውጭ ማናየውን እኛ ውስጥ እናያለን። ስለዚህ ምን ይሻለናል? እንመለስ፣ እንመለስ። ምድራችን ከመፍረሷ በፊት ሱናሚው ጎርፉ ጠራርጎ ከሚያጠፋን በፊት እንመለስ። እግዚአብሔር መሐሪ ነው። እግዚአብሔር መሐሪ ነው። ብዙ ሰዎች እያነቡ ነው። ብዙ ሰዎች እየጸለዩ ነው። ብዙ ሰዎች በእግዚአብሔር ፊት ወድቀዋል። እንደዚሁ መቀጠል ይሆንልን፣ አንድ ልብ ይሆንልን ወዳጆቼ። እኔ ስጸልይ ሌላዋ ሌላ ነገር ትላለች። እህቴ ስትጸልይ፣ ወንድሜ ሲጸልይ እኔ ሌላ ነገር እላለሁ። ቋንቋችን ተደባልቋል። ሌላው አሜን ሲል ሌላው ይሁን ይቀጥል ይላል ወዳጆቼ። ስለዚህ ቤተ ክርስቲያን ተበታትናለች። ቅዱሳን ተበታትነዋል። በዘር፣ በነገድ፣ በሃይማኖት፣ በቋንቋ፣ በባንዲራ ብትን ብለናል። ስለሚሆነው ግፍ፣ ስለሚሆነው አመፃ፣ ስለሚሆነው ክፉ ሁሉ፣ ስለምናደርገው አመፃ ሁሉ እግዚአብሔር ቢቆጣ ምን ይገርማል? እግዚአብሔር ዝም ቢለን ምን ይገርማል? የሌለ ይመስላል አይደል? እግዚአብሔር ይሄ ሁሉ ደግሞ እኮ እኔ እሰማለሁ እንደዚህ የሚሉ ሰዎችን፣ እንደው ምን በድለ ነው እንደሆነ ምናምን የሚሉ ሰዎችን እሰማለሁ። እንደ በደል ነው እንጂ እግዚአብሔርን አልበደልንም እንዴ? አልበደልንም እንዴ እግዚአብሔርን? በጣም በድለናል። በጣም በድለናል። ወንድሜ ሲያልፍለት አልወድም፣ እሱን ለመግደል መርዝ አከማቻለሁ። ኢትዮጵያውያን፣ እኛ ኢትዮጵያውያን እኮ ቀላል ሰዎች እኮ አይደለም። ደማችን ልዩ ነው በጣም። በቃ ወንድም ለወንድም፣ እህት ለእህቷ፣ ትንሽ ወጣ በእግዚአብሔር ጸጋ እግዚአብሔር ቤት ተውት፣ እዛ ደጅ ያለውን እግዚአብሔር ቤት በእግዚአብሔር ጸጋ አደግ ሲል አይናችን ደም ይለብሳል። ይህ እግዚአብሔር ጸጋ ያለባቸውን ሰዎች የምንገፋ፣ የምንገድል፣ የምናስገድል አይደለንም እንዴ? እንመለስ፣ እንመለስ። እግዚአብሔር አምላክ ይመልሰን።
በጣም ብዙ ጣዖቶች አሉ። ብዙ እነዚህ አደባባይ ላይ የምታዩቸው ባንዲራዎች በሙሉ ጣዖቶች ናቸው። አደባባይ ላይ የምታዩቸው ነገሮች በሙሉ ጣዖቶች፣ አምላኮች ሆነዋል። ለእኛ ለኢትዮጵያውያን አምላኮች እነዚህ ጣዖቶች፣ እነዚህ ባንዲራ፣ ቋንቋ በሉት የፈለጋችሁትን፣ እነዚህ በሙሉ ጣዖቶች ሆነዋል፣ አምላኮች ሆነዋል። ልብስ ተሰፍቶ ተለብሰዋል፣ ተመልከዋል ነው ምላችሁ። እግዚአብሔር ስላለኝ ነው በድፍረት የምናገረው። ጣዖቶች በቃ ባንዲራዬ ባንዲራዬ በቃ ቋንቋዬ፣ ዘሬ፣ ሰፈሬ፣ አካባቢ ለዚህ ሰው እንገላለን፣ እናስገድላለን። Side ይዘናል። የስሙኒ የ51 ብር ትዝ ይላችኋል አይደል? የኢትዮጵያ ጉልት ውስጥ የስሙኒ የ50 የ1 ብር አሁን እንደሱ የለም። አሁን ምናልባት የ50 ብር ሊሆን ይችላል፣ የ100 ብር ሊሆን ይችላል የተመዳደበው። ልክ እንደሱ ሆነን እኮ ተመዳደብን እኮ አብረን መጸለይ እኮ አልቻልንም። ስለዚህ ኃጢአተኞች ነን፣ በድለናል፣ እግዚአብሔርን አሳዝነናል። ይህንን ካልኩኝ እጸልያለሁ፣ እንጸልያለን። አብዬ ሰላም ላንቺ ይሁን። እንዴት ነሽ? እንኳን ደህና መጣሽ። ከእግዚአብሔር ቃል አንድ ስፍራ አነብና ኤርሚያስ ምዕራፍ 6 ቁጥር 26 ላይ እንደዚህ የሚል ቃል አለ። የሕዝቤ ልጅ ሆይ ማቅ ልበሺ፣ በአመድም ውስጥ ተንከባለይ፣ አጥፊ በላያችን በድንገት ይመጣብናልና ለአንድያ ልጅ እንደሚደረግ ለቅሶ መራራ ለቅሶ አልቅሺ። የሕዝቤ ልጅ ሆይ ማቅ ልበሺ፣ በአመድ ውስጥ ተንከባለይ፣ አጥፊ በላያችን በድንገት ይመጣልና ለአንድያ ልጅ እንደሚደረግ ለቅሶ መራራ ለቅሶ አልቅሺ። መራራ ለቅሶ ልናለቅስ ይገባል። ዛሬ እኛ ኢትዮጵያውያን መራራ ለቅሶ ማቅ ልንለብስ ይገባል። ልንወድቅ በፊቱ ይገባል። ለአንድያ ልጅ እንደሚደረግ ለቅሶ እግዚአብሔር ምሕረቱ ብዙ ስለሆነ እንዲምረን፣ ይቅር እንዲለን፣ እንዲራራልን። እግዚአብሔርን ተዳፍረናል፣ ክብሩን ነክተናል፣ ስሙን አጉድፈናል፣ ስሙን አቅለናል። ኃጢአታችን በዝቷል፣ ጽዋው ሞልቶ ተርፏል። ስለዚህ ለአንድያ ልጅ እንደሚደረግ ለቅሶ እናልቅስ። አሁን የምንሟሟቅበት ጊዜ አይደለም። መክብብ ጠቢቡ ሰለሞን ምን አለ? ለሁሉ ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመለያየት ጊዜ አለው፣ ለመገናኘት ጊዜ አለው፣ ለመተቃቀፍ ጊዜ አለው፣ ለመሳቅ ጊዜ አለው፣ ለመደሰት ጊዜ አለው፣ ለሐዘን ጊዜ አለው። እኛ ግን ግማሹ ይጸልያል፣ ግማሹ ሌላ ነገር ያደርጋል፣ ግማሹ ኮንፍራንስ ያዘጋጃል። የለቅሶ የሐዘን የንስሐ ኮንፍራንስ እናዘጋጅ። የንስሐ ኮንፍራንስ እናዘጋጅ። ለአንድያ ልጅ እንደሚደረግ ለቅሶ የምናለቅስበት፣ ፊቱን የምንፈልግበት፣ የምንዋረድበት፣ ዝቅ የምንልበት፣ ማቅ ላይ የምንቀመጥበት እንደሱ አይነት ኮንፍራንስ ነው አሁን የሚያስፈልገው። እግዚአብሔር መሐሪ ስለሆነ ጣልቃ ይገባልናል። እግዚአብሔር ብቻ ነው ተስፋችን። አሁን ምድራችን ላይ የምታዩት ነገር እንደው ምንድን ነው ተስፋ የሚደረግ ነገር? ግን ተስፋችን እግዚአብሔር ብቻ ነው። ተስፋችን እግዚአብሔር ብቻ ነው። ስለዚህ ለለቅሶ ጊዜ አሁን ይመስለኛል። ፊቱን የመፈለግ ጊዜ አሁን ይመስለኛል።
አደባባይ ላይ ወጥቶ በእግዚአብሔር ፊት ህዝቡን ይዞ የመውደቅ ጊዜ አሁን ይመስለኛል። ቤተ ክርስቲያን በጣም የምወዳችሁ ማከብራችሁ የእግዚአብሔር አገልጋዮች፣ ፓስተሮች፣ ወንጌላውያን ህዝቡን ይዛችሁ አደባባይ ላይ ውደቁ። አደባባይ ላይ ውደቁ። ስቴዲየም ላይ ውደቁ። በየትኛውም ዓለማት ላይ ያላችሁ ካህናት ውደቁ። ሁሉም ጦሩን አስተካክሎ ነው የተቀመጠው። ምን እስኪሆን እየጠበቃችሁ ነው? ምን እስኪሆን፣ ምን እስኪመጣ፣ ምን እስኪመጣ፣ ነገ ምን ይሆናል? ስለዚህ አደባባይ ላይ እንያችሁ የአባቴ ብሩካን አገልጋዮች። ሃሌሉያ። ዛሬ ሰብሳቢ እንደሌለው መንጋ እኮ ነው የኢትዮጵያ ሕዝብ። መሪ እንደሌለው እኮ ነው የኢትዮጵያ ሕዝብ። አለቃ እንደሌለው እኮ ነው። እረኛ እንደሌለው በግ እኮ ነው የኢትዮጵያ ሕዝብ ወዳጆች። መሪ እንደሌለው ብትን፣ ሁሉም በየአቅጣጫው፣ ሁሉም እንደፈለገ፣ ሁሉም በጌታ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ አይኖቻችንን ያብራ፣ አይኖቻችንን ይክፈት። ምን እየጠበቅን ነው? ምን እየጠበቅን ነው? መሀል ላይ ማነው ዙሪያውን የነበረው እኮ በየገጠሩ እኮ ሲታረድ ሲሞት የነበረው እኮ በቃ አሁን እኮ ወደ ከተማው እኮ ገብቷል። ዋናው እንግዲህ ጥሩ እንደው ደህና ምናምን ተብሎ የነበረው ብዙ ነገር እየሆነ ነው። ምንድን ነው የምንጠብቀው ወዳጆቼ? ምን እየጠበቅን ነው? ምንድን ነው የምናደርገው? ኧረ አይኖቻችን ይከፈቱ። ኧረ ማስታረቅ ይሁንልን። ኧረ ማስታረቅ ይሁንላችሁ። ኧረ ጣልቃ መግባት ይሁንላችሁ። ኧረ አታመቻምቹ። ኧረ ክርስቶስን ወክሉ። ኧረ የክርስቶስ አምባሳደር ናችሁ። ኧረ የክርስቶስ ኢየሱስ ተወካይ ናችሁ። በጣም ብዙ መወዳችሁ የማከብራችሁ የአባቴ የብሩካን ፊቱን እንፈልግ፣ ወደ አደባባይ እንውጣ። የጌታ ኢየሱስ ክርስቶስ እጅ ይረዳናል፣ ይታደገናል፣ ጣልቃ ይገባልናል። በየጊዜው ኃይሉን እያስተባበረ አፈር እየላሰ የሚነሳውን ዘንዶ እግዚአብሔር ሌዋታንን በጥልቅ ያለውን ዘንዶ ይገድለዋል፣ ይበቀልልናል፣ ቁጣውን ይመልስልናል፣ የከበበንን ይበትንልናል፣ በውስጣችን ያለውን ያስተካክላል፣ ጸጥ ያረጋል። ለእግዚአብሔር የሚሳነው የለም። ግን ለአንድ ልጅ እንደሚደረግ ለቅሶ ማልቀስ አለብን። በፊቱ በአመድ ላይ መንከባለል አለብን። ሙሽራይቱ ከጫጉላዋ ትውጣ። ተሟሙቆ እኔ ጋ አይደርስም፣ እኔ በዚህኛው ዘር ውስጥ ነኝ፣ እኔ አካኪ ዘራፍ እያልን እያለን ወዳጆቼ ማን ሞቶ ማን ይቀራል የሚባለው ገዳይ እኮ ይገደላል እኮ። ይሄንን ተስፋ አድርጋችሁ በፍጹም በሆነ ነገር ውስጥ ተከታችሁ ኧረ እባካችሁ አትቀመጡ። እንደው እግዚአብሔር አምላክ በእውነት ማስተዋልን ይስጣችሁ። ደግሞ በፖለቲካው ደረጃ ላይ የምትናገሩ የምትጽፉ፣ ኧረ ቤተሰብ አላችሁ፣ ባካችሁ አስተውሉ፣ ባካችሁ ወደ እግዚአብሔር ተመለሱ። በአብዛኛው ራሱ እኔ በጣም የሚገርመኝ ነገር ብዙ ጸሎት ቦታ በራሱ የሚገኙት እህቶች ናቸው። ብዙ ጸሎት ቦታ የሚገኙት እናቶች ናቸው። ወንድሞች፣ ኢትዮጵያውያን ወንዶች፣ ኢትዮጵያውያን አባቶች የእግዚአብሔርን ፊት ፈልጉ፣ ውደቁ በእግዚአብሔር ፊት፣ አመድ ላይ ተንከባለሉ። ልጆች አሏችሁ፣ እናቶች አሏችሁ፣ ሚስቶች አሏችሁ። ለሰላማዊ ሰልፍ ብቻ ሲሆን ግር አትበሉ። ባንዲራዎቻችሁን ይዛችሁ እግዚአብሔርን ፈልጉ። ምን እያረግን ነው በሉ ባካችሁ። እግዚአብሔር ከተቆጣ ምላሹ ከባድ ነው። እግዚአብሔር እንዲራራልን እንውደቅ በፊቱ።
ኢትዮጵያውያን ወንድሞች፣ ኢትዮጵያውያን አባቶች፣ በየትኛውም ሃይማኖት ውስጥ ያላችሁ የእግዚአብሔርን ፊት ፈልጉ ባካችሁ። ጸሎት ቦታ የሚገኙ እህቶች ናቸው፣ እናቶች ናቸው፣ አልቃሾች። ሁላችሁንም ማለት አይደለም። አላችሁ ደግሞ የእግዚአብሔርን ፊት የምትፈልጉ የምታለቅሱ፣ እናንተን አይወክልም ንግግሬ፣ ሌሎችን ያልተካተቱትን ነው የሚወክለው። በፖለቲካ ደረጃ ላይ በቃ የሆነ በጉልበት ማሰብ፣ በጉልበት የምታስቡ ወንድሞች፣ በጉልበት የምታስቡ አባቶች፣ በጉልበት የምታስቡ እህቶች፣ በጉልበት የምታስቡ ኢትዮጵያውያን ወደ እግዚአብሔር ተመለሱ። እሱ አያዋጣም። እሱ ወደ ገደል ነው፣ ገደል ውስጥ ነው የሚከተል። በጉልበት የምናስብ ኢትዮጵያውያን፣ በዘር በባንዲራ በአካባቢ በሰፈር የምናስብ ኢትዮጵያውያን አያዋጣንም። እሱ አያዋጣንም። ወደ እግዚአብሔር እንመለስ። ለአንድያ ልጅ እንደሚደረግ ለቅሶ እናልቅስ በእግዚአብሔር ፊት። ጆሮ ያለው ይስማ። Share አድርጉት። ይሄ ለሁሉም ሰው የሚጠቅም ነው። መጀመሪያ ላይም የተናገርኩት እግዚአብሔር ያሳየኝ መልእክት አለና share አድርጉት ለምታውቋቸው ኢትዮጵያውያን። ወደ እግዚአብሔር መመለስ አለብን። ሰምተን በአንዱ ጆሮአችን ሰምተን በአንድ ጆሮአችን ማፍሰስ አይደለም ወዳጆቼ፣ መመለስ ነው ያለብን። በራችንን መዝጋት ነው ያለብን። የልባችንን በር መዝጋት ነው ያለብን። ለክፋት ስናስብ በፍጹም እግዚአብሔርንም ሰውንም የሚያሳዝንን ነገር የሚያስብ ልቦናችንን እሱን መዝጋት አለብን፣ መጽዳት አለብን። ምንም ላናስብ፣ ምንም ክፋት ውስጥ ላንገኝ መቆጣጠር፣ ራሳችንን መግዛት መቻል አለብን። ያ ጊዜ ነው የምንተርፈው የምናስተርፈው። ራሳችን ላይ በሩን እንዝጋ ወዳጆቼ፣ ራሳችን ላይ በሩን እንዝጋ። እኔ ራሴ ላይ በሬን ልዝጋ፣ እናንተ ራሳችሁ ላይ በራችሁን ዝጉ። የእግዚአብሔርን ፊት ፈልጉ። በውስጣችሁ፣ በአይምሯችሁ፣ በአስተሳሰባችሁ እግዚአብሔርን የበደላችሁትን ነገር አውጥታችሁ ድፉ። ከዛ በኋላ ሌላ የሚያረክስ፣ ሌላ እግዚአብሔርን የሚያሳዝን ሀሳብ እንዳታዋጡ፣ ቃል እንዳታዋጡ በሩን ራሳችሁ ላይ ዝጉ። ንግግራችሁን ተቆጣጠሩ፣ አስተሳሰባችሁን ተቆጣጠሩ፣ ልባችሁን ተቆጣጠሩ። ወዳጆቼ በድፍረት ነው የምናገራችሁ። እግዚአብሔር እንደሱ እንዲያደርገኝ እየተማጸንኩት ስለሆነ፣ ስላለኝም በሬን ራሴ ላይ መዝጋት እንዳለብኝ ስላለኝ ዛሬ በሮቻችን ራሳችን ላይ እንዝጋ፣ እናምልጥ፣ እናስመልጥ። ወዳጆቼ ንግግር የምን ያክል እንደሚገባችሁ አላውቅም። ይሄ መንፈሳዊ ቋንቋ ነው የምናገረው። በራችሁን ራሳችሁ ላይ ዝጉ። በመከራ ውስጥ ነው ያለነው። እኛ እዚህ ውጭ ዓለም ላይ ያለን ሰዎች ምናልባት ጥሩ በልተን ጥሩ ተኝተን የሆነ ብዙ የምናየው ጥሩ ሊመስለን ይችላል። ግን ምድራችን ላይ ያለውን መከራ፣ ኑሮ ውድነቱን፣ ረሃቡን፣ ህመሙን ብዙ አሁን ላይ ደግሞ የኮቪድ እንዴት ብዙ ሰው እየጨረሰ እንዳለ ወዳጆች፣ እንደገና ጦርነቱ፣ እያንዳንዱ ሰው ብዙ ነገር ውስጥ አለ። እኛ ሰፈር ሰላም ስለሆነ ሰፈር አይደለም ሰላም፣ ሀገር ሰላም አይደለም፣ ዓለም ሰላም አይደለም። ከራሳችን አልፈን ለሌላውም ለመትረፍ በራችንን ልንዘጋ የእግዚአብሔርን ፊት ልንፈልግ ይገባል። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ ማረን፣ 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 ማረን። ጌታ ሆይ ማረን፣ ጌታ ሆይ ማረን፣ ጌታ ሆይ ማረን፣ ጌታ ሆይ ማረን፣ ጌታ ሆይ ማረን። በድለንሃል ማረን፣ በድለንሃል ማረን፣ በድለንሃል ማረን። ጌታ ሆይ፣ ጌታ ሆይ በድለንሃል ማረን፣ ማረን፣ ማረን። አቤቱ በድለንሃል፣ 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 አሳዝነናል፣ ቁጣን አነሳስተናል። ጌታ ሆይ ብዙ እምባዎች ፈሰዋል በምድራችን ላይ፣ ብዙ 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 ደሞች ፈሰዋል። ብዙ ያለፉት ነገስታቶች ብዙ በድለዋል። ብዙ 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 ታግሰሃል እግዚአብሔር ሆይ። በእኛ ዘመን ግን ምድራችን አትፍረስ፣ በእኛ ዘመን ግን ምድራችን አትበተን። በእኛ ዘመን ግን እግዚአብሔር ሆይ ምድራችን በሱናሚ አትጥለቅለቅ። በእኛ ዘመን ግን እግዚአብሔር የዘላለም አምላክ ሆይ አቤቱ በእኔ ዘመን፣ በእኔ ዘመን ጌታ ሆይ በእኔ ዘመን ምድሬ አትፍረስ። በእኔ ዘመን ምድሬ አትፍረስ። በእኔ ዘመን ምድሬ አትፍረስ። በእኔ ዘመን ምድሬ አትፍረስ። በእኔ ዘመን፣ በእኔ ዘመን ጌታ ሆይ ሕዝቤ አይበተን፣ ሕዝቤ አይሙት፣ ሕዝቤ አይሙት። በእኔ ዘመን እግዚአብሔር ሆይ፣ በእኔ ዘመን ጌታ ሆይ፣ በእኔ ዘመን ምድሬ አትበተን። በእኔ ዘመን ጌታ ሆይ፣ በእኔ ዘመን፣ በእኔ ዘመን ጌታ ሆይ፣ ጌታ ሆይ፣ በእኔ ዘመን፣ በእኔ ዘመን ሕዝቤ አይጥፋ። በእኔ ዘመን ጌታ ሆይ፣ በእኔ ዘመን፣ በእኔ ዘመን ጌታ ሆይ ምድሬ አትበተን። በእኔ ዘመን ጌታ ሆይ ሕዝቤ አይጥፋ። በእኔ ዘመን እግዚአብሔር ሆይ፣ በእኔ ዘመን ኢትዮጵያ አትጥፋ። በእኔ ዘመን ቁጣ ጌታ ሆይ አይምጣ። በእኔ ዘመን ቁጣ አይፈጸም በኢትዮጵያ ላይ። በእኔ ዘመን የውስጥ ጦርነት አይበትን ሕዝቤን። በእኔ ዘመን በዙሪያዬ ያለው ጦር አያግኘኝ። በእኔ ዘመን ጌታ ሆይ፣ በእኔ ዘመን እግዚአብሔር ሆይ፣ በእኔ ዘመን የአባቶቼ በደል አይፈጸም። በእኔ ዘመን ብዙ ዘመን የታገስከውን ትዕግስትን በቃ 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 አትበል እግዚአብሔር ሆይ። በእኔ ዘመን ቁጣ አይፈጸም። በእኔ ዘመን በጌታ በኢየሱስም በልጆቼ ዘመን ጌታ ሆይ፣ በወንድሞቼ ዘመን ጌታ ሆይ፣ በቤተ ክርስቲያን ዘመን እግዚአብሔር ሆይ በድለናል፣ ይቅር በለን። በድለናል እግዚአብሔር ይቅር በለን። በድለናል እግዚአብሔር። ቤተ ክርስቲያን በድላለች። አባቶች በድለዋል። ነገስታት በድለዋል። እናቶች በድለዋል። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ በእኛ ዘመን ቁጣ አይፈጸም። በእኛ ዘመን እግዚአብሔር ሆይ ክፉ ምድራችንን አይበትን። እግዚአብሔር ሆይ በእኛ ዘመን ለክፋታችን አሳልፈህ አትስጠን። ጌታ ሆይ በፊት የምንቆምበት እግር የለንም። በፊት የምንቆምበት እግዚአብሔር ሆይ አንተን የምናይበት ዓይን የለንም። እግዚአብሔር ሆይ፣
እግዚአብሔር ሆይ፣
እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ በእኔ ዘመን እግዚአብሔር ሆይ ምድሬ አትበተን ጌታ ሆይ። በእኔ ዘመን ጌታ ሆይ፣ በእኔ ዘመን ጌታ ሆይ፣ ጌታ ሆይ በእኔ ዘመን፣ በእኔ ዘመን ሕፃናት ይታረዳሉ። በእኔ ዘመን እግዚአብሔር ሆይ ቀድሞ የነበረው አሁንም ቀጥሏል። እግዚአብሔር ሆይ በእኔ ዘመን ጌታ ሆይ፣ በእኔ ዘመን ጌታ ሆይ፣ በእኔ ዘመን ጌታ ሆይ እባክህ ይቅር በለን ጌታ ሆይ፣ እባክህ ይቅር በለን ጌታ ሆይ፣ እባክህ ቁጣን መልስልን ጌታ ሆይ፣ እባክህ አስታርቀን ጌታ ሆይ። እባክህ አስታርቀን ጌታ ሆይ፣ እባክህ አስታርቀን ጌታ ሆይ፣ እባክህ አስታርቀን፣ እባክህ አስታርቀን ጌታ ሆይ።
ተደባልቋል። ጌታ ሆይ፣ ቤተ ክርስቲያን ውስጥ አብረን መጸለይ አልቻልንም። ጌታ ሆይ፣ side ይዘናል። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ በድለናል። ጌታ ሆይ፣ ክፋታችን አግኝቶናል። ጌታ ሆይ፣ ጌታ ሆይ፣ እባክህ እባክህ ራራልን። እባክህ ጌታ ሆይ፣ አመፃን አድርገናል። በጣም ብዙ ብዙ በደሎች አሉ ጌታ ሆይ፣ ምድራችን ላይ ብዙ በደሎች አሉ። በግላችን ብዙ በደሎች አሉ፣ በማህበር። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ራራልን እባክህ፣ እባክህ ራራልን። የምሕረት አምላክ ሆይ ራራልን። እግዚአብሔር ሆይ፣ አምላኮቻችን በዝተዋል። ብዙ አምላኮች አሉን። እግዚአብሔር ሆይ፣ ብዙ አምላኮች አሉን። በግላችን፣ በሰፈራችን፣ በአካባቢያችን፣ በምድራችን ላይ አጋንንቶች፣ ጠንቋዮች፣ አስማተኞች፣ ሟርተኞች፣ ደጋሚዎች ቦታውን ይዘውታል። እግዚአብሔር ሆይ፣ አንተ ግን ከቤተ ክርስቲያን ወጥተሃል። አንተ ከመቅደስ ወጥተሃል። አባባ እባክህ ማረን፣ እባክህ ማረን ጌታ ሆይ፣ እባክህ ማረን ጌታ ሆይ፣ እባክህ ማረን እግዚአብሔር ሆይ፣ እባክህ ማረን ጌታ ሆይ፣ እባክህ እባክህ ይቅር በለን ጌታ ሆይ፣ እባክህ ይቅር በለን ጌታ ሆይ፣ እባክህ ይቅር በለን ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ይቅር በለን። እንደገና ማረን ጌታ ሆይ። የእንደገና አምላክ እግዚአብሔር፣ የእንደገና አምላክ እግዚአብሔር፣ የእንደገና አምላክ እግዚአብሔር፣ የእንደገና አምላክ እግዚአብሔር፣ በድለናል፣ ቃልህን ተላልፈናል ጌታ ሆይ፣ አሳዝነናል ጌታ ሆይ። እኛ ቤተ መቅደሶች ረክሰናል፣ አሳዝነናል። ውሸት አለ እኛ ጋ፣ ሐሜት አለ እኛ ጋ፣ ምቀኝነት አለ፣ ቅናት አለ፣ ዘማዊነት አለ፣ ሌብነቱ አለ፣ ውሸቱ አለ። ጌታ ሆይ የሌለ የለም፣ ቤተ ክርስቲያን ውስጥ የሌለ የለም ጌታ ሆይ ማረን። የሌለ የለም ጌታ ሆይ ማረን፣ ማረን ጌታ ሆይ እባክህ ማረን፣ እባክህ ይቅር በለን፣ ይቅር በለን ጌታ ሆይ። ለነነዌ ሰዎች ጌታ ሆይ ምሕረትን እንዳደረግ ምሕረት አድርግልን በጌታ በኢየሱስ ማረን ጌታ ሆይ። ጌታ ሆይ ማረን፣ ማረን ጌታ፣ ማረን ጌታ። ቁጣ ይከልከል ጌታ፣ ሐዘን ይከልከል ጌታ። ማረን፣ በልጅ ደም ውስጥ ተመልከተን ጌታ ሆይ፣ ጌታ ሆይ በልጅ ደም ውስጥ ተመልከተን፣ በልጅ ደም ውስጥ ተመልከተን ጌታ ሆይ፣ በልጅ ደም ውስጥ ተመልከተን ጌታ ሆይ፣ በልጅ ደም ውስጥ ተመልከተን አባ፣ አባ ከሱናሚው አድነን ጌታ ሆይ፣ ከጎርፉ አድነን ጌታ ሆይ፣ ከመከራ አድነን ጌታ ሆይ፣ ከጦርነት አድነን ጌታ ሆይ፣ አድነን ጌታ ሆይ። በቃ በለን፣ በቃ በለን ጌታ ሆይ። ደም መፍሰስ፣ ለቅሶ፣ ሐዘን፣ እምባ ጌታ ሆይ። ወላጆች ያለ ልጆች ቀርተዋል። ልጆች ያለ ወላጆች ቀርተዋል። እግዚአብሔር ሆይ የሚራቡ ብዙ ናቸው ምድራችን ላይ። እግዚአብሔር ሆይ የሚሞቱ ብዙ ናቸው። እግዚአብሔር ሆይ በወጡበት የሚቀሩ ብዙ ናቸው። እግዚአብሔር ሆይ ሹማምንት ብዙ ብዙ ነገር ሆነዋል። እግዚአብሔር ሆይ ደግሞ ብዙ ብዙ አድርገዋል። እግዚአብሔር ሆይ ያንተን ፊትና አምላክነትን የሚፈልግ የሚያስቀድም የለም ጌታ ሆይ። ሁላችን በድለናል ጌታ ሆይ። አንድም ያልበደለ ሰው የለም ጌታ ሆይ። ሁላችን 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 ጌታ ሆይ ምድሬ በድላለች እግዚአብሔር ሆይ፣ ወገኔ ሕዝቤ በድሏል። እግዚአብሔር ሆይ ሕፃናቶች ጌታ ሆይ ተጨንቀዋል። እናቶች፣ አረጋውያን ጌታ ሆይ እርጉዞች ተጨንቀዋል። ምድራችን ምጥ ውስጥ ነው ያለችው ጌታ ሆይ ታማለች ምድራችን። እግዚአብሔር ሆይ ታማ አልጋ ላይ ተኝታለች። እግዚአብሔር ለመሞት እያጣጣረች ነው ጌታ ሆይ አንተ ካልመጣ ጌታ ሆይ ጨለማውን እግዚአብሔር ሆይ ከልክልልን ጌታ ሆይ። ምድራችን ላይ ጨለማ አለ ጌታ ሆይ፣ ከሚመጣው ጨለማ አድነን ጌታ ሆይ፣ ካለው ጨለማ አድነን ጌታ ሆይ። ከላይ እስከታች በድለናል እግዚአብሔር ሆይ ማረን እግዚአብሔር ሆይ፣ ማረን እግዚአብሔር ሆይ፣ ማረን እግዚአብሔር ሆይ፣ አስታርቀን እግዚአብሔር ሆይ፣ አስታርቀን እግዚአብሔር ሆይ፣ አስታርቀን እግዚአብሔር ሆይ፣ አስታርቀን ጌታ ሆይ፣ እባክህ እባክህ አስታርቀን፣ እባክህ እባክህ አባዬ እባክህ ይቅር በለንና ጌታ ሆይ መከራችን ያብቃ ጌታ ሆይ። በኢየሱስ ስም እኔ እህቶቼን ወክዬ፣ ወንድሞቼን ወክዬ፣ ሹማምንትን ወክዬ፣ ሕፃናትን፣ እናቶችን፣ ነገስታትን ወክዬ አለቅሳለሁ። እግዚአብሔር ሆይ ማረን ጌታ ሆይ፣ ማረን ጌታ ሆይ። ምን እየሆንን ነው ጌታ ሆይ? ወዴት ልንሄድ ነው ጌታ ሆይ? ዝም አልከን፣ በደላችን በዛ ጌታ ሆይ፣ አመፃችን በዛ ጌታ ሆይ። አውሬው ሊውጠን ተነስቷል ጌታ ሆይ ድረስልን ጌታ ሆይ፣ አስጥለን ጌታ ሆይ፣ ጣልቃ ግባልን ጌታ ሆይ። ብዙ ሞቶችን አስተናግደናል ጌታ ሆይ፣ ብዙ ሞቶችን አይተናል ጌታ ሆይ፣ ብዙ ሞቶችን ሰምተናል ጌታ ሆይ። ጌታ ሆይ፣ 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 ቤተ ክርስቲያን እግዚአብሔር ሆይ አገልጋዮች እግዚአብሔር ሆይ አደባባይ እንዲወጡ፣ አደባባይ ላይ እንዲወድቁ፣ በአደባባይ በድለናል እንዲሉ፣ ሕዝቡን ይዘው በፊት እንዲንከባለሉ፣ በአመድ ላይ እንዲንከባለሉ ከመቼውም ይልቅ ዛሬ ጌታ ሆይ ፊትን የምንፈልግበት ጌታ ሆይ ጊዜ እንዲሆን በኢየሱስ ስም እጸልያለሁ፣ እጸልያለሁ። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ቤተ ክርስቲያን ትውልድን አልከለከለችም። አመፀኛው ወደ ቤተ ክርስቲያን ሲመጣ ድምጿን አላሰማችም። የትኛውም ዓለም ላይ እዚህ አሜሪካ ምድር ላይ ቤተ ክርስቲያን ይህንን የእግዚአብሔር ቃል አይደግፍም አላለችም፣ ድምጿን አላሰማችም። አሁን ትውልዳችን ላይ መጥቷል። እግዚአብሔር ሆይ አንተ ጣልቃ ግባልን። እግዚአብሔር ሆይ ይህንን የኤልዛቤልን መንፈስ ምታልን ጌታ ሆይ፣ የዘረኝነትን መንፈስ ምታልን ጌታ ሆይ፣ ሊውጠን ያሰፈሰፈውን ዘንዶውን አፉን ዝጋልን ጌታ ሆይ። በእኛ ዘመን፣ በእኛ ዘመን ጌታ ሆይ፣ በእኛ ዘመን፣ በእኔ ዘመን፣ በእኔ ዘመን ትውልዴ አይጥፋ። በእኔ ዘመን እማቃቸው ማላቃቸው አይሙቱ። በእኔ ዘመን፣ በእኔ ዘመን ቁጣ አይፈጸም ጌታ ሆይ። በእኔ ዘመን አጋንንት ምድሬን አይብላ ጌታ ሆይ፣ ጌታ ሆይ። ኢየሱስ እናልቅስ። መሐሪ ነው እግዚአብሔር፣ ይምረናል፣ ይምረናል። መሐሪ ነው እግዚአብሔር።
ወዳጆቼ ጌታ ኢየሱስ ይባርካችሁ። አብራችሁኝ የቆያችሁ አብዬ፣ ፍርዬ፣ ሌሎችም share አድርጉት። ኢየሱስ ጌታ ነው። አዩዬ ሰላም ላንቺ ይሁን። ከገባው ቆይቻለሁና ተመልሳችሁ ይዩ። ገብታችሁም የምታዩ በኋላ ሁሉ share አድርጉት። ጌታ ኢየሱስ ክርስቶስ የምሕረት ጌታ የምሕረት አምላክ ነው። እንመለስ። ምሕረቱ ብዙ ነው። እንጸልይ። ጌታ እግዚአብሔር በዙፋኑ ላይ ነው። ዛሬም ለዘላለምም እሱ መሐሪ ነው። ስሙ ይባረክ። ጌታ ሆይ ስለነበረን ጊዜ እናመሰግናለን። ስም ይክበር። ጌታ ሆይ አንተ መሐሪ ቸር አባት ስለሆንክ ስም ይባረክ። ለጠላታችን አሳልፈ ስለማትሰጠን ስም ይባረክ። ክብር ላንተ ይሁን። ራሴን፣ እህቶቼን፣ ወንድሞቼን፣ ምድሬን፣ የኔ የሆነውን ሁሉ ለአንተ አደራ ሰጠው። በኢየሱስ ስም አሜን። ጌታ ኢየሱስ ይመጣል። ተባረኩልኝ። በጣም ነው የምወዳችሁ።